እንግዲህ ተመልካቾቻችን የህዳር 23 2010 ዓመተ ምህረት ዝግጅቶቻችንን ከመፈጸማችን በፊት አንድ ዝግጅት ወደ እናንተ እናደርሳለን። ህዳር 21 በቤተ ክርስቲያን ታቦተ ጽዮን በታላቅ ድምቀት ይከበራል። ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ስለ ታቦተ ጽዮን በስፋት ይሰበካል። በዛሬው ዝግጅታችን ትኩረት የምናደርገው ስለ ታቦት ይሆናል። ለዛሬው የመጀመሪያውን ክፍል እንመልከት። እኔ ከወዲሁ ተሰናበትኳችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ጽላቱ በእግዚአብሔር ፈቃድ፣ በእግዚአብሔር ስልጣን፣ በእግዚአብሔር ትእዛዝ የተዘጋጀ በራሱ ማለት ነው። እንደገና ደግሞ ሕጉንም የጻፈበት ራሱ እግዚአብሔር ነው።
ቤተ ክርስቲያን ያን መሰዊያ፣ ይሄን መሰዊያዬ አስቀድሞ እግዚአብሔር ለአባቶቼ ለነቢያት ለነ ሙሴ የሰጠው ጽላት ከሱ የተገኘውን ጽላት መሰዊያ አረኩት አለች።
የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት እዩት
የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው ስለ ታቦት ነው። ታቦትን በተመለከተ ታቦት ምንድን ነው? የታቦት ኃይል አስፈላጊነት፣ እንደዚሁም በታቦት ፊት ለምን እንሰግዳለን? በቅዱሳን ስም ለምንድን ነው የሚሰየም? የሚልና በታቦት ስለማያምኑ ሰዎች የሚያነሳቸውን ጥያቄዎች በተመለከተ እኔ መጋቢ ሃይማኖት ቀሲስ ለይኩን ብርሃኑ በኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን ማህበረ ቅዱሳን ዋናው ማዕከል ትምህርትና ሐዋርያዊ አገልግሎት ዋና ክፍል መምህር፣ እንደዚሁም
እኔም በተመሳሳይ የዚሁ ክፍል መምህርና ስሜም መምህር ፈቃዱ ሳህሌ ነው የሚባለው። አብረን እንወያይ።
የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል
እንደ በመጀመሪያ ታቦት ምንድን ነው የሚለውን ስለ ታቦት ምንነት ብንወያይ፣ ታቦት ምንድን ነው?
አዎ እንግዲህ ልክ ነው። መጀመሪያ ያለብን ከዚህ ነው። ስለ ታቦት ከመነጋገራችን በፊት ምንድነው ታቦት የሚለውን ነገር ቀድመን ማየት አለብን። ነገር ከስሩ መሆን መጀመር ስላለበት ያው በቤተክርስቲያናችን አስተምህሮ መሰረት ያው እንደሚያውቁት ቤተ አደረ ከሚለው የግዕዝ ግስ ወጥቶ ጽላቱ እግዚአብሔር አምላክ ለሙሴ የሰጠውን ጽላቱ የሚያድርበትን አስቀድሞ ታቦቱን አሰራሩን ነግሮ ማደሪያ እንዲሆን ያዘጋጀ እንዲዘጋጅ ያደረገው ነው እና የጽላቱ ማደሪያ ነው ባጭሩ። ሌሎች ትርጉሞች ተመሳሳይ ትርጉሞች ቢኖሩትም ከርዕሰ ጉዳያችን ጋር የሚሄደው የጽላቱ ማደሪያ ቤተ አደረ ነው። ታቦት ደግሞ ማደሪያ ይሆናል።
እግዚአብሔር አምላካችን ሁለቱን ጽላቶች ማህበራዊና አምላካዊ ሕግ የተጻፉባቸውን ለሙሴ በደብረ ሲና ተራራ ሰጥቶ ከዛ ደግሞ ሙሴ ታቦትን ከግራር እንጨት እንዲሰራና የተቀበለውን ጽላት እዛ ታቦት ውስጥ እንዲያስቀምጥ ነው። የእግዚአብሔር ፈቃድ ይህ ነው። ይህን በተመለከተ መጽሐፍ ቅዱስ በሰፊው ይናገራል። እንደ ማስረጃ ሊሆነን የሚችለው ኦሪት ዘጸአት ምዕራፍ 25 ቁጥር 10 ስንመለከት ታቦትን ከግራር እንጨት እንደሚሰራና የሰራው የተቀበለውን ጽላት ደግሞ ታቦት ላይ ማስቀመጥ እንዳለበት እግዚአብሔር አምላካችን ተናግሯል። እንግዲህ ታቦት ማደሪያ ነው ስንል አሰራሩ ቅድም እርስዎ እንደተናገሩት ሳጥን አይነት ነው። ሳጥንም በራሱ በግዕዝ ቋንቋ ታቦት ነው የሚባለው። ለምሳሌ በሁለተኛ ነገሥት ምዕራፍ 12 ቁጥር 11 ላይ ስንመለከት ወሶበ ርእዩ ከመ ብዙኅ ወርቅ ዘተረክበ ውስተ ታቦት ይላል። ይህም ማለት በሳጥን ውስጥ ብዙ ወርቅ ወይም ገንዘብ መኖሩን ባዩ ጊዜ ነው የሚለንና ታቦት የሳጥን አይነት አሰራር እንደሆነ በእግዚአብሔር ፈቃድ በእግዚአብሔር ትእዛዝ ለነቢዩ ለሙሴ የተሰጠ የሕዝበ እስራኤል መመሪያ እንዲሆን የሆነ ነው ማለት ነውና ታቦት ባጭሩ ይህን ጽንሰ ሐሳብ ይይዝልናል ማለት ነው።
የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን
ሰሌዳ ነው ስንል ልክ እንደ መጽሐፍ የሚከፈት፣ የሚዘጋ፣ የሚታጠፍ፣ የሚዘረጋ ነው እና በአንደኛው በኩል አምላካዊ ሕግ ሶስቱ አምላካዊ ሕጎች የተጻፈበት ነው። በሁለተኛው በኩል ደግሞ ማህበራዊ ሕጎች የምንላቸው አትስረቅ፣ አትግደል፣ አታመንዝር ወዘተ የሚሉት የተጻፉበት ነው። ስለዚህ ይህን ጽላት ነው እግዚአብሔር ለሙሴ የሰጠው። ጽላቱ በእግዚአብሔር ፈቃድ፣ በእግዚአብሔር ስልጣን፣ በእግዚአብሔር ትእዛዝ የተዘጋጀ በራሱ ማለት ነው። እንደገና ደግሞ ሕጉንም የጻፈበት ራሱ እግዚአብሔር ነው። ራሱ እግዚአብሔር አዘጋጅቶ ራሱ እግዚአብሔር ጽፎ ከዛ ለሙሴ ሙሴ ወደ ሲና ተራራ እንዲወጣ ተደርጎ ሙሴ በሲና ተራራ 40 ቀን 40 ሌሊት ጾሞ ጸልዮ ከእህል ውሃ ተከልክሎ ኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ እንደምናነበው ማለት ነው። ከውሃ ከምግብ ተከልክሎ ከእግዚአብሔር የተቀበለው ነው። ስለዚህ አሁን ጽላት በእግዚአብሔር ፈቃድ የተሰጠ ነው። በእግዚአብሔር ስልጣን የተሰጠ ነው። ከእግዚአብሔር ነው፣ ከሰው ከሙሴ አይደለም። ይህ ከሙሴ አይደለም። ሁለተኛው እንኳን ብንነጋገር ማለት ነው እስራኤል
አዎ የሚያነሱት ጥያቄ ያለ ልክ ነው። የመጀመሪያውን ጽላት እግዚአብሔር እውነት ነው ሰጥቷል ይሉና አንዳንዶች ግን ተሰብሯል። ከዛ በኋላ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽላት ወይም ታቦት እያለች የምትለው ዝም ብላ ነው፣ already ከተሰበረ በኋላ ሌላ ከየት አምጥታ ነው የሚሉ ስላሉ እስቲ እንደጀመሩት ወደ ሁለተኛው
ሙሴ ጽላቱን ይዞ ከሲና ተራራ ሲወርድ ሕዝበ እስራኤል ደግሞ በአንጻሩ ጣዖት ያመልኩ ነበረ። ከግብጽ ያወጣቸውን እግዚአብሔርን ረስተው የተደረገላቸውን ድንቅ ተአምር ረስተው አሮንን አስገድደው አሮን ከነሱ የሰበሰበውን ወርቅ ጉድጓድ ቆፍሮ ወደዛ ሲጥለው የጥጃ ምስል ሆኖ ወጥቷል። ያን እያመለኩ እየበሉ እየጠጡ እየዘፈኑ በነበረበት ሰዓት ነው እንግዲህ ሙሴ ይዞ ወረደ። ሙሴ ይዞ ሲወርድ ያን ድምጽ ሰማ። ያን ድምጽ ሰማ። ያ ድምጽ ደግሞ የምስጋና ድምጽ አለመሆኑን ተረዳ። አለመሆኑን ሲረዳ ቀርቦ አየት። ከዛ በኋላ ጽላቱን ወረወረው። ጽላቱን ወረወረው፣ ጽላቱ ተሰበረ። ይህም ያሳየን አሁን የእስራኤልን በኃጢአት ማደግ ነው። የእስራኤልን መቅሰፍት ነው የሚያሳየን። የእስራኤልን በእግዚአብሔር አለመታዘዝ ነው የሚያሳየን። እና ከዛ በኋላ እግዚአብሔር ምንድን ነው ያለው? ፈቃዱ ምንድን ነው? አሁንስ ሁለተኛ ጊዜ ፈቃዱ ምንድን ነው ስንል ሰዎች በደንብ ሊያስተውሉት የሚገባው ማለት ነው። ሙሴን እንደ መጀመሪያው አድርገህ ቅረጽ ነው ያለው። ጽላቱን ነው እንደ መጀመሪያው አድርገህ ቅረጽ አለው። ቀረጸ። ከዛ በኋላ ወደ ተራራው ይዞ ወጣ። ወደ ተራራው ይዞ ከወጣ በኋላ አሁንም አምላካችን ቅዱስ እግዚአብሔር እንደ መጀመሪያው ሁሉ ማለት ነው የመጀመሪያውን ሕጎች አሁንም በጽላቱ ላይ ጻፈ። በጽላቱ ላይ ጻፈ። የተጻፈው ጽላት ለሙሴ ተሰጠው። ሙሴ ከዛ በኋላ ያንም እንደገና በሰራው ታቦት ላይ አስቀመጠው ማለት ነው። ስለዚህ መጀመሪያም የእግዚአብሔር ፈቃድ ነው። ሁለተኛ ሙሴ ቢቀርጸውም ማለት ነው እንደገና የጻፈበት እግዚአብሔር ነው። ያዘዘው ሙሴን እንዲሰራ ታቦትንም እንዲሰራ ጽላትንም እንዲሰራ እንዲቀርጽ ያዘዘው እግዚአብሔር ነው።
በኦሪት ዘጸአት ምዕራፍ 34 ከቁጥር 4 እስከ 6 ሙሴም እንደ ፊተኞቹ አድርጎ ሁለት የድንጋይ ጽላት ቀረጸ። ሁለቱንም የድንጋይ ጽላት በእጁ ወሰደ። በነጋውም ማልዶ እግዚአብሔር እንዳዘዘው ወደ ሲና ተራራ ወጣ። እግዚአብሔርም በደመና ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ፣ የእግዚአብሔርንም ስም ጠራ ይላል። እንዳሉት እግዚአብሔር ይሄንን አንደኛ አዘዘው። ካዘዘው በኋላ ደግሞ ሙሴ ይዞ ሲሄድ ደግሞ እግዚአብሔር ያንን የእሱ ይዞ የመጣውን እሱ ይዞ የቀረበውን ጽላት ሊባርክ እና ቅድም እንዳሉትም ደግሞ እሱ ላይ የሚጻፈውን ሕግ ሊጽፍ ወደዛ ወደ ሙሴ እንደወረደ እናያለን። በዚያው ደግሞ ሄድ ብለን በዚያው ኦሪት ዘጸአት 34 ከ27 እስከ 29 ላይ እግዚአብሔርም ሙሴን በእነዚህ ቃሎች ከአንተና ከእስራኤል ጋር ቃል ኪዳን አድርጌያለሁና እነዚህን ቃሎች ጻፍ አለው። በዚያም 40 ቀንና 40 ሌሊት በእግዚአብሔር ፊት ነበረ። እንጀራም አልበላም ውሃም አልጠጣም። በጽላቱም 10ሩን የቃል ኪዳን ቃሎች ጻፈ ይላልና እንዳሉት የመጀመሪያውም ጽላት በእግዚአብሔር ፈቃድ ሰው ፈልጎ ጽላት ይሰጠኝ ታቦት ይሰጠኝ ብሎ ጠይቆ ሳይሆን እግዚአብሔር ፈቅዶ አምላክ በመካከላቸው እንዲኖር እግዚአብሔር በመካከላቸው የመኖሩ ምልክት ስለሆነ ጽላቱ የክብሩ መገለጫም ስለሆነ በመካከላቸው መኖሩን ማረጋገጫ እንዲሆን እሱ ፈቅዶ ክቡር የሆነውን ሕግ እዛ ላይ ቅድም እንዳሉት አምላካዊ ማህበራዊ አድርጎ ጽፎ የሰጠው ነው። ሲሰበርም ደግሞ እንደገና ቀርጾ እንዲያመጣ የሰጠው ነው።
የሥላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤል
ታቦት በመጽሐፍ ቅዱስ ተጠቅሶ እናገኛለን። ተጠቅሶ ከምናገኝባቸው ቦታዎች መካከል አንዱ በዕብራውያን ምዕራፍ 9 ከቁጥር 1 ጀምሮ ያለውን ስንመለከት ሐዋርያው ቅዱስ ጳውሎስ ዕብራውያን የቀደመውን ታሪክ የቀደመውን ሕግ ስርዓተ አምልኮ ያውቃሉና በሱ መነሻ መሰረት ነበር አዲስ ኪዳንን ያስተማራቸው ወንጌልን ያስተማራቸውና ማዕጠንቱን ይጠቅሳል፣ ዕጣኑን ይጠቅሳል፣ የአሮንን በትር ይጠቅሳል፣ ቤተ መቅደሱን ይጠቅሳል፣ ሕጎችን ሁሉ ይጠቅስና ይህ ለአሁኑ ጊዜ ምሳሌ ነው ይላል። አሁን ብዙዎቹ የሚሉት አልፏል ነው የሚሉት፣ አልፏል፣ በቃ ተሽሯል፣ ተረስቷል ይላሉ። ግን ይህ ለአሁኑ ጊዜ ምሳሌ ነው ነው የሚለን። ያኛው ምሳሌ ነው የተባለው አሁን ታቦቱ አይደለም፣ ጽላቱ አይደለም፣ አገልግሎቱ ነው ምሳሌ የተባለው። እውነት ነው። በብሉይ ኪዳን ዘመን የነበረው አገልግሎት ምሳሌ ነው፣ ጥላ ነው። የኦሪት ስርዓተ አምልኮ ለሐዲስ ኪዳን ሞግዚት ስለሆነ ማለት ነው። ግን የሐዲስ ኪዳኑ ደግሞ አማናዊ ነው። አገልግሎቱ ምሳሌ ነው። ይሰዋ የነበረው ነገር ምሳሌ ነው። ይፈጸም የነበረው ስርዓተ አምልኮ ምሳሌ ነው፣ ሞግዚት ነው። ወደ ሐዲስ ኪዳኑ ስንመጣ ግን አማናዊ ነው። ስለዚህ አገልግሎቱ አማናዊ ነው። ታቦት ምንጊዜም አይለወጥም። በብሉይ ኪዳን የነበረው ምሳሌ ነው አይባልም። በሐዲስ ኪዳን ያለው እንዲህ ነው አይባልም። ምሳሌ ነው የምለው ለሌላ ነገር ሲሆን ብቻ ነው። እሱም በኋላ እንመለስበታለን። ስለዚህ በሐዲስ ኪዳንም ታቦት አለ። በሌላ መልኩ እንደገና ደግሞ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ስንመለከት የእግዚአብሔርን ታቦት ከጣዖት ቤት ጋር የሚያኖር ማን ነው ይለናል። የእግዚአብሔር ታቦት የሚቀመጠው በቤተ መቅደስ ነው። ምክንያቱም የእግዚአብሔር የቃል ኪዳኑ መገለጫ የኃይሉ መገለጫ ስለሆነ፣ ስለዚህ መቀመጥም ያለበት ለእግዚአብሔር ክብር በተሰራ ቤተ መቅደስ ነው፣ በሌላ አይቀመጥም። ስለዚህ የእግዚአብሔርን ታቦት በጣዖት ቤት የሚያስቀምጥ ማን ነው? ይህን ሰፋ አድርጎ ነው የሚናገረው። የሚያምን ከማያምን ጋራ፣ ጽድቅ ከአመፅ ጋራ፣ ክርስቶስ ከቤልሆር ጋራ፣ ጨለማ ከብርሃን ጋራ ምን ስምምነት፣ ምን አንድነት፣ ህብረት፣ ተካፋይነት አለው ከሚለው ጋር ነው የሚያስቀምጠው። ስለዚህ የእግዚአብሔር ታቦት ብሎ ይጠቅሰዋል ማለት ነው። እውነት ነው። በአማርኛው አሁን የእግዚአብሔር ቤተ መቅደስ ብለውታል። ግን በግዕዙ መሰረታዊ ቋንቋ ስንሄድ የእግዚአብሔር ታቦት ነው የሚለው። የእግዚአብሔር ታቦት የሚቀመጠው በቤተ መቅደስ ነው። ቤተ መቅደስና ጣዖት ልዩነት አለው። የጣዖት አገልግሎት ልዩ ነው። የቤተ መቅደስ አገልግሎትም ልዩ ስለሆነ ማለት ነው። ከዚህ ውጭ ሌላው እንግዲህ ዮሐንስ በፍጥሞ ደሴት ታስሮ በነበረበት ጊዜ ካያቸው ራእዮች መካከል አንዱ የእግዚአብሔር የቃል ኪዳኑ ታቦት ነው። በራእየ ዮሐንስ ምዕራፍ 11 ቁጥር 19 ላይ ስናነብ ዮሐንስ የእግዚአብሔርም ታቦት በሰማይ ባለው መቅደስ ታየ ይለናል። አሁን እዚህ ላይ የምናስተውለው ታቦት የለም ለሚሉ ወይም ተሽሯል ወይም አልፏል ለሚሉ ዮሐንስ በራእዩ ተመለከተ፣ ያውም በሰማይ ማለት ነው። እንግዲህ ደግሞ ሰማይ ሌላ ስጋዊ ስራ ወይም ደግሞ የሰው ሐሳብ የሚሰራበት የሚፈጸምበት በፍጹም አይደለም። ስለዚህ አሁን በሰማይ የእግዚአብሔር ታቦት ካለ፣ በሰማይ ቤተ መቅደስ ካለ፣ እሱም ብቻ አይደለም፣ በሰማይ ሌሎች ንዋያተ ቅድሳት ሁሉ አሉ። ለምሳሌ ራእይ ምዕራፍ 8 ቁጥር 5 ላይ ስንመለከት ማዕጠንቱ አለ፣ ጽንሐው አለ፣ ካህናቱ አሉ፣ አጣኞቹ አሉ፣ መላእክትም ደግሞ ሲያሳርጉ የቅዱሳኑ ጸሎት ታይተዋል። ስለዚህ የኦርቶዶክስ ተዋሕዶ ቤተክርስቲያንን መረዳት የምንችለው ወይም መጽሐፍ ቅዱስን መረዳት ማወቅ ሙሉ ሐሳቡን መያዝ የምንችለው ይህን ስናይ
ያው በሐዲስ ኪዳን ታቦት ወይም ጽላት የምንለው ራሱን ያው አንዱን ምስዋዕ ነው እና ይሄ የእግዚአብሔር ማደሪያ እንደመሆኑ ታቦት፣ ስመ እግዚአብሔር የተጻፈበት እንደመሆኑም ጽላት ተብሎ ነው የሚጠራው። ታቦት ወይም ጽላት እንግዲህ ሁለቱንም ከዚህ በኋላ እንግዲህ ታቦት ስንል በሐዲስ ኪዳን ያው ጽላት ማለታችን መሆኑን ያው ተመልካቾቻችንም አድማጮቻችንም ይገነዘቡታል ብዬ ተስፋ አደርጋለሁ። ታቦት ወይም ጽላት በሐዲስ ኪዳን ያው ታቦተ ምስዋዕ ነው በሐዲስ ኪዳን ወይም የመሰዊያ ታቦት በመባል ነው የሚጠራው።
እውነት ነው።
አገልግሎቱም ይለያያል። ቅድም እንዳሉት ያኛው አገልግሎቱ የተሻረ አገልግሎትም እንኳን ቢኖር ያኛው በብሉይ ኪዳን የነበረው ታቦት መሰዊያ አልነበረም። የብርት መሰዊያ ደግሞ ነበረ። መሰዊያው ሌላ ነው። ታቦቱ በመሰዊያነት አይደለም የሚያገለግለው ወይም ጽላቱ። በሐዲስ ኪዳን ግን ለመሰዊያ እንዲያገለግል ሆኖ ነው በቤተክርስቲያን ስርዓት መሰረት የሚዘጋጀውና ስለዚህ የመሰዊያ ታቦት ወይም በግዕዙ አጠራር ታቦተ ምስዋዕ ነው የሚባለው በሐዲስ ኪዳንና ቅዱስ ሥጋው ክቡር ደሙ የሚፈተትበት የሚከብርበት ሆኖ ነው። ያው ሕያው የሆነ የክርስቶስ ስም ተጽፎበታል። እንግዲህ ስለሱ መቼም ዝርዝር ውስጥ ጥልቅ ውስጥ አንገባም። በዚያ ላይ ደግሞ የሐዲስ ኪዳን መስዋዕት ሰዎች ሁሉ በልተውት ጠጥተውት ሰማያዊ ሕይወት መንፈስ ዘላለማዊ ሕይወት የሚወርሱበት በዮሐንስ ወንጌል ምዕራፍ 6 ጌታችን ኢየሱስ ክርስቶስ እንደገለጸው ማለት ነው።
እንደተገለጸው
እና ያ ነው እንግዲህ በሐዲስ ኪዳን ቅዱስ ጳውሎስም ይሄንን ነው ቅድም እንዳሉት ምዕራፍ ዕብራውያን 13 ቁጥር 10 ላይ ድንኳኒቱን ሲያገለግሉ የነበሩ ካህናት ከእርሱ ሊበሉ የማይቻላቸው መሠዊያ አለን ነው የሚለው።
እውነት ነው፣ እውነት ነው።
የሐዲስ ኪዳን ይሄ እንግዲህ አዎ አለን ነው ያለው እንጂ አዎ ተሽሯል አላለም።
አለን አሁን እውነት ነው።
አዎ እና ግን ከዛኛው መለየቱን ይነግራል። ድንኳኒቱን የሚለው የብሉይ ኪዳን ነው።
አዎ
ሲያገለግሉ የነበሩ የብሉይ ኪዳን ካህናት ከእርሱ ሊበሉ የማይቻላቸው መሠዊያ አለን ያለው ቅዱስ ጳውሎስና ይሄ መሠዊያ ነው ታቦት።
አዎ።
አሁን እንደ አያስፈልገንም አለን እያለ ቅዱስ ጳውሎስ አያስፈልገንም ልንል አንችልም። አለን ነው ያለው።
ግሩም፣
ግን ያ አለን የሚለው መሠዊያ ታቦቱ ነው። ቤተክርስቲያን ደግሞ ይሄ መሠዊያ ታቦቱ ነው አለች።
በጣም ግሩም።
እና ይሄንን እንትን ማለት ያስፈልጋል፣ ማስመር ያስፈልጋል። ሌላው እንግዲህ የመጽሐፍ ቅዱስ ምስክርነትን ከብሉይ ኪዳን ጀምረን ስናይ ስለ ሐዲስ ኪዳኑ መሠዊያ አሁን ቅዱስ ጳውሎስ አለን ስላለው መሠዊያ ኢሳይያስም በ19 ምዕራፍ 19 ቁጥር 19 ላይ በዚያም ቀን በግብጽ ምድር መካከል አንዲቱ ከተማ ለእግዚአብሔር መሠዊያ ትሆናለች፣ በዳርቻዋም ለእግዚአብሔር አምድ ይሆናል፣ ይህም ለሰራዊት ጌታ ለእግዚአብሔር በግብጽ ምድር ለዘላለም ምልክት ይሆናል ነው የሚለው።
ግሩም።
እንግዲህ በግብጽ ምድር ይበል እንጂ የኛ ደግሞ ክርስትናው በተለይ ይሄ ስርዓተ አምልኮቱ ክህነቱ ሚስጥረ ክህነቱ እና ተያያዥ ነገሮች ከግብጽ ነው የመጡትና ግብጽ እስክንድሪያ ወይም ግብጽ እናታችን ናት፣ ማርቆስ አባታችን ነው ስንል የኖር ነውና ይሄ ነው አሁንም ያለው።
አምልኮ
ስለዚህ ለዘላለም ምልክት ይሆናል ነው የሚለው።
ግሩም ግሩም።
ይሄም አንድ ስለ አዲስ ኪዳኑ መሠዊያ ስለ ቅዱስ ስለ ታቦቱ አስቀድሞ የተነገረ መሆኑን እናያለን። ቅዱስ ዳዊትም በመዝሙር 42 ከቁጥር 3 እስከ 5 ብርሃንህና ጽድቅህን ላክ ይልና ስለ ክርስቶስ ይናገርና እነርሱ ይምሩኝ ይልና እነርሱ ይምሩኝ ካለ በኋላ አቤቱ ወደ መቅደስህ ተራራና ወደ ማደሪያህ ይውሰዱኝ፣ ወደ መቅደስህ ተራራ ወደ ማደሪያህ ይውሰዱኝ፣ ወደ እግዚአብሔር መሠዊያ ይላል። ቀጥሎ ወደ እግዚአብሔር መሠዊያ ጎልማስነቴንም ደስ ወዳሰኛት ወደ አምላኬ እገባለሁ ይላል።
ግሩም።
እና ቅዱስ ዳዊት እንደደረሰው ሆኖ በጊዜው በአዲስ ኪዳን ዘመን እንደደረሰው ሆኖ አይቶ ብርሃንና ጽድቅህን ላክ እነሱ ይምሩኝ ይላል። ክርስቶስ ነው ወደዚያ ወደ ሐዲስ ኪዳኑ መሠዊያ። ስለዚህ ይሄ ራሱ ለሐዲስ ኪዳኑ መሠዊያ ለጽላቱ ለታቦቱ የተነገረ ነው። ተጨማሪ ደግሞ ይሄ ማቴዎስ 5 ከ23 እስከ 25 ላይ መባህን ይሄ ክርስቶስ ነው ያስተማረን። መባህን በመሠዊያው በምታቀርብበት ጊዜ በዚያም ሳለ የተጣላ ወንድምህ እንዳለ ብታስብ መባህን ከዚያ በመሠዊያው ፊት ትተህ ሂድና ነው የሚለው። የተሻረ መስዋዕት አይደለም እየነገረን ነው፣ ክርስቶስ ነው የሚነግረን።
እውነት ነው።
መስዋዕቱ የማያስፈልግ መሠዊያው የማያስፈልግ ቢሆን ኖሮ አይነግረንም ክርስቶስ። የአዲስ ኪዳን መሠዊያ እንዳለ ነው እየነገረን ያለ። ስለዚህ በመሠዊያው ላይ መባህን ከዚያ ትተህ አስቀድመህ ከወንድምህ ጋር ታረቅ፣ ከዚያ በኋላ ተመልሰህ መባህን አቅርብ ይላል። ክርስቶስም እየነገረን ያለው በሐዲስ ኪዳን መሠዊያ አለ። ቤተክርስቲያን ያን መሠዊያ ይሄን መሠዊያዬ አስቀድሞ እግዚአብሔር ለአባቶቼ ለነቢያት ለነ ሙሴ የሰጠው ጽላት ከሱ የተገኘውን ጽላት መሠዊያ አረኩት አለች። በቃ ስመ እግዚአብሔር ያለበት ነው። ሌላ አልፈለገችም። ከውጭ የነበራት ነው። የእግዚአብሔር ስጦታ ነው። በስንት ታምራት የተደረገበት ነው። በኋላ እንመጣበታለን። በሱ ላይ መስዋዕቷን የምታቀርብበት ሆናለች ማለት ነው።
ማቴዎስ 5:17 ላይ አንቀጸ ብፁዓንን ሲያስተምር የተራራው ስብከት የምንለው ማለት ነው። ያኔ ፈሪሳውያን፣ ጸሐፍት፣ ሊቃነ ካህናት፣ ሰዱቃውያን በሙሉ ያስቡ የነበረው ኦሪት ተሽሯል፣ ኦሪት ሕጉ ተሽሯል እያሉ ነበር እና ያን ስሜታቸውን አውቆ እኔ ሕግን ነቢያትን ልሽር የመጣው አይምሰላችሁ ልፈጽም ነው እንጂ ከሕግ አንዲቱን የውጣ አንዲቷን ፊደል ተሽሯል ብሎ የሚያስተምር በመንግስተ ሰማያት ታናሽ ይሆናል፣ እንዳልተሻረች የሚያስተምር ደግሞ እርሱ በመንግስተ ሰማይ ታላቅ ይሆናል ብሎ የዘረዘራቸው በጽላቱ ላይ የተጻፉትን ሕጎች ነው። ስለዚህ አሁን ተሽሯል ካልን ሕጉም ተሽሯል ማለት ነው የሚሆነው። ሕጉ ደግሞ እንዳልተሻረ ደግሞ ክርስቶስ ነገረን።
ህጉን ብቻ ወስጄ እንትኑን ጽላቱን አልፈልግም ማለት አይቻልም።
አዎ ያ ማለት አሁን መጽሐፍ ቅዱስ ምን ላይ ነው የሚቀመጠው ማለት እኮ ነው። እና አምላካችን በላይታ እኛ በመሰረቱ የምናደምጠው ሰውን አይደለም፣ የሰውን ሐሳብ አይደለም፣ የሰውን ፍላጎት ሳይሆን የአምላካችን የኢየሱስ ክርስቶስን ፈቃድ ነው እኛ ማድመጥ ያለብን። ቤተክርስቲያናችን የምታደምጠው እሱን ነው። ስለዚህ ሕጉ አልተሻረም። ሕጉ ደግሞ የተጻፈው ጽላቱ ላይ ነው። ስለዚህ ሕጉ ካልተሻረ ጽላቱ አይሻርም። በምን መስፈርት ሊሻር ይችላል? ከዛ ተነስቶ ነው አሁን ቅድም ያነሱትን ማቴዎስ 5:23 ላይ መሰዊያ ሂድ ያለው ራሱ ነው። አዘዘ እኮ ሂድ አቅርብ። መሰዊያ የሚለው ታቦቱን ነው፣ ሌላ ነገር አይደለም።
የሥላሴን መንበር ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤል
ታቦት በብሉይ ኪዳንና በአዲስ ኪዳን አይተናል። የታቦቱ ኃይል ምንድን ነው? አሁን እንደው በብሉይ ኪዳንም ይሁን በሐዲስ ኪዳን ምን ኃይል ነው ያደረገው? ምን ተአምር ነው? ምን ገቢረ ተአምራት ነው ያደረገው ታቦቱ?
በጣም ጥሩ ነው። እንግዲህ እንዳሉት እግዚአብሔር ታቦቱን ሲሰጥ ዝም ብሎ ባዶ ሰሌዳ ወይም ደግሞ ባዶ ዝም ብሎ የሆነ ጽሑፍ የተጻፈበት ብቻ የክብሩ መገለጫ ነው ስንል ኃይሉንም ጭምር የሚገልጽበት ነው እና በርካታ ብዙ ማስረጃዎችን መጥቀስ እንችላለን። እንደው ለማሳያ ያህል ለምሳሌ በዚህ በአንደኛ ሳሙኤል ምዕራፍ 5 ከቁጥር 1 ጀምረን እስከ ፍጻሜ ብናይ በታቦት የተገለጸ ገቢረ ተአምርን እናያለን። ቅድም ያሉት ራሱ ቅዱስ ጳውሎስ ታቦትን ከጣዖት ጋር አንድ የሚያደርገው ማን ነው የሚለውን አስቀድሞ እዛ ጋር እናየዋለን። አንድ አድርገው ነበረ። እንግዲህ በኋላ እንመጣበታለን። ታቦት ለምን ይሰረቃል፣ ለምን ኃይል ቢኖረው ኖሮ የሚሉ አሉ። እሱን በኋላ መጨረሻ ላይ እንመጣበታለን። ግን ታቦቲቱ ተማረከች። ስለዚህም በማረኳት ጊዜ ኃይል የሌለው መሰላቸው። የሚያመልኩባትን ማረክናት ብለው ሊሳለቁም ጀመሩ። እንግዲህ ከመሳለቃቸው ከመዘባበታቸውም የተነሳ ወስደው ለመዘባበት ዳጎንን በክብር አስቀምጠው በእግሩ ስር ነው ታቦተ ጽዮንን አስቀምጠው ዘግተው የወጡት። ግን በማግስቱ ሲመጡ መጽሐፍ ቅዱስ እንደሚነግረን ያገኙት እንደዛ አይደለም። እሱ በአፍጢሙ ተደፍቶ ጣዖታቸው፣ ታቦተ ጽዮን ግን በከበረው ዙፋን ላይ በከበረው ቦታ ላይ ተቀምጣ ነው ያገኙት። ስለዚህ እንደገና እሷን አውርደው አሁንም እንደገና እሱን ደግሞ በክብር አስቀምጠው ሁለተኛ ቀን ደግሞ እንደዚሁ ዘግተው ሄዱ። በሶስተኛው ቀን በሁለተኛው ቀን ሲመጡ ግን ያገኙት ደግሞ ከመጀመሪያውም የባሰ ነበር። ያ ከእንጨት የተጠረበው ዳጎን የሚባለው ጣዖት ከትከሻው፣ ከአንገቱ፣ ከእግሩ ከምናምን ተቆራርጦ በየአዳራሽ ውስጥ ተበታትኖ እሷ በክብር ዙፋን ተቀምጣ ነው ያገኟት። እና ያንም ማንበብ ይቻላል በብሉይ ኪዳን የነበረውን አንዱ እንግዲህ መነሻ ማለት ነው። ከዚያ በኋላ በዚህም አልቆመም። ከዚያ የአምስቱን የፍልስጤም ግዛቶች ምድሩን በአይጥ ህዝቡን በእባጭ ነው ደግሞ የመታቸው። እና በኋላ እንደዛ አቃለው የወሰዷትን ያህል በክብር አምስት የወርቅ እባጭ በዛ ምሳሌ የሚሆን አምስት የወርቅ አይጥ ሰርተው አሁን በኋላም ደግሞ ተአምር ነው። እነሱ ራሱ በተአምር ነው የፈተኑት። እንዲህ አድርጎ እንዲህ ከወሰደ የእግዚአብሔር ኃይል ነው። በገና በወለደች ላም እምቦሳዋ ታስሮ እሷ ላይ ሰረገላ ተጠምዶ ቀጥ ብላ በዚህ በዚህ አድርጋ ወደ እስራኤል ከሄደች ይሄ የእግዚአብሔር ኃይል እንዳደረገብን እናውቃለን። ወደ ሌላ ከሄደች ግን የእነሱ አምላክ አይደለም ብለው ነበረ ሽማግሌዎቻቸው ወይም ጠበብቶቻቸው ያስቀመጡት። እግዚአብሔር ግን ኃይሉን ለመግለጽ እምቦሷ የታሰረባትን ላም አስገድዶ እየነዳ እምቧ እያለች ወደ በቤት ሳሚስ በኩል ወደ እስራኤል ነው ሄደችውና ይሄም ሌላ ተአምር ነው። እንደው ሙሉ በሙሉ ማለት ይቻላል በተአምር የተሞላ ነው።
እውነት ነው።
ሲማርኳት ግን ኃይል የሌላት መስላ ነበር፣ ክብር የሌላት መስላ ነበር። ዝም ብሎ ተራ ወይ የሆነ አንድ ሰሌዳ ዝም ብሎ ባዶ ሰሌዳ የሚማርኩ ነበር የመሰላቸው። ይሳለቁ ይዘባበቱ ነበር። በኋላ ግን እግዚኦ ብለው ነው የሄደላቸው አምስቱም አውራጃ ሲመታና በዚህ መጀመር እንችላለን። በኦዛ ላይ የተገለጠው ተአምር አለ። በዚህ በሁለተኛ ሳሙኤል ምዕራፍ 6 ከ6 እስከ 9። እንደገና ደግሞ ንጉሥ ሰሎሞን ያሰራው መቅደስ ተጠናቆ የቃል ኪዳኑ ታቦት በገባች ጊዜ የተደረገም ተአምር አለ። ይህንንም በአንደኛ ነገሥት ምዕራፍ 8 ከቁጥር 10 እስከ 12 ማንሳት ይቻላል። አስፈላጊ ከሆነ ያነሱታል። ከዛ በኋላ ደግሞ የኢያሪኮ ቅጥር መውደቅ አለ። በኢሳይያስ በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 6 ከቁጥር 1 እስከ 22 ታቦቱን የያዙት ናቸው። ታቦቱ ካህናቱ እያከበሩ ህዝቡ አብሮ እልል እያለ እግዚአብሔር ባዘዘው መሰረት ታቦቱ ዞሮ ነው እግዚአብሔር በታቦቱ ላይ አድሮ ክብሩን ገልጦ የኢያሪኮን ቅጥር የደረመሰው።
ጥሩ
የዮርዳኖስ ወንዝ መከፈል አለ። ብዙ ማንሳት ይቻላል በብሉይ ኪዳን።
ጥሩ
እስኪ እርሶ የብሉይ ኪዳንን ጨመር አድርገውበት በሐዲስ ኪዳን ደግሞ ይጨምሩበታል።
ጥሩ ነው መምህር። ከዚህ የተለየ ነገር የለውም። እንደው ለመጨመር ያህል እስራኤል ከግብጽ ምድር ነፃ ወጥተው ወደ ተስፋይቱ ምድር ከነዓን በሚጓዙበት ጊዜ የዮርዳኖስ ወንዝ ሲደርሱ ኢያሱ፣ ካህናቱ፣ ሌዋውያኑ የቃል ኪዳኑን ተሸክመው በዮርዳኖስ ወንዝ መካከል እንዲቆሙ ነው ያደረገው። ታቦቱን ተሸክመው በዮርዳኖስ ወንዝ መካከል ቆሙ። ያኔ ዮርዳኖስ ከሁለት ተከፈለ፣ ከሁለት ተከፈለ፣ ደረቀ። እስራኤል በደረቅ ተሻገሩ። ያችኛዋ በሙሴ ብትር ነው የተከፈለች ቀይ ባህር ይሄኛው ደግሞ በታቦቱ ነው የተከፈለው። እና ዳዊት ራሱ ወደ ኋላም ወደፊትም ሂዶ ሲናገር ምንተ ኮንኪ ባሕር ዘጎየኪ ወአንተኒ ዮርዳኖስ ዘገባእከ ድኅሬከ አድባር ዘአንፈርዐጽክሙ ከመ አራጊት ይላል። አንቺ ባህር ምን ሆነሽ ነው የሸሸሽ? አንተስ ዮርዳኖስ ወደ ኋላ የተመለስከው ምን ሆነህ ነው? ተራሮችስ እንደ እምቦሳ እንደ ጥጃ የዘለላችሁት ምን ሆናችሁ ነው እያለ ያደንቃል፣ ያመሰግናል። አንዱ ለዚህ ነው፣ ለዚህ ታሪክ ማለት ነው። ሁለተኛው ደግሞ ወደ አምላካችን ኢየሱስ ክርስቶስ ዮርዳኖስ ወንዝ መጠመቅ ስንመጣ ነው። እና ትንቢቱ ዝማሬው ወደፊትም ወደ ኋላም ሄዶ የሚያገለግል ነው። መጽሐፈ ኢያሱ ምዕራፍ 3 ከቁጥር 5 እስከ 17 መመልከት እንችላለን። ሌላው እኔ እንዲያው ወደ ኢትዮጵያ እንምጣና ወደ ኢትዮጵያ ስንመጣ የታቦት ኃይል ማለት ነው። ኢጣሊያ ኢትዮጵያን ወረረች። የጣሊያን ሰራዊት ዘመናዊ መሳሪያ የተታጠቀ ነው። በላይ በሰማይ ሄሊኮፕተሮች ይበራሉ፣ በታች በምድር ታንኳ አለ፣ ሌላውን መሳሪያ አለና የኛ ደግሞ እንደዚህ አይነት ነገር የለም። ምናልባትም እንዲያው አንድ ጊዜ ተተኩሶ ዝም የሚል ጥይት ነው ሊኖር የሚችለው ማለት ነው። ግን አጼ ምኒልክ የቅዱስ ጊዮርጊስን ታቦት ይዘው መታሰቢያውን ማለት ነው ይዘው ዘመቱ፣ ድል አደረጉ፣ አሸነፉ። ያኛው የታጠቀ ሰራዊት ነው፣ የሰለጠነ ነው፣ ዘመናዊ መሳሪያ ነው፣ እጅግ በጣም ግዙፍ ነው። ምክንያቱም አውሮፓውያን ናቸው፣ በሳይንስ በቴክኖሎጂ ያደጉ ስለነበር ማለት ነው። እኒህኞቹ ደግሞ ምንም የላቸውም። ኢትዮጵያውያኑ ያለው ነገር ቢኖር የእግዚአብሔር ኃይል ብቻ ነው። የእግዚአብሔር ኃይል በታቦተ ጊዮርጊስ ላይ ተገልጾ ድል አደረጉ። ይህን ፈረንጆቹ ጽፈዋል። ያሸነፉን የመቱን ድል ያደረጉን እነሱ አይደሉም፣ በነጭ ፈረስ ላይ የተቀመጠ እኛን የሚመስል ነው ብለው ብዙዎቹ ጽፈዋልና ይህ የኢትዮጵያ አንዱ የታሪክ አካል ነው። እንዲያው ይህን አንድ ነገር ማለት እፈልጋለሁ። አሁን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል ያደረገው ያሸነፈው በለበሰው ስጋ ነው።
ትክክል።
እና ሊቁ ሲያደንቅ አኮ መንክር እመምኦ ኃያል ለድኩም መንክርሰ እመምኦ ድኩም ለኃያል ይላል። ድንቅ የሚያሰኘው ከንፈር የሚያስመጥጠው ግሩም የሚያስብለው ኃይለኛው ብርቱ ደካማውን ማሸነፉ ሳይሆን ደካማው ኃይለኛውን ብርቱን ማሸነፉ ነው። ዓለም የተገረመው ዓለም የተደነቀው ለኢትዮጵያም ኩራት የሆነው በእውነት አሁን የታሪካችን አካል ይሆን ልባችንን ሞልተን አፋችንን ከፍተን
ለአፍሪካውያንም እንጂ ኩራት።
እንደፈለግን መናገር የምንችለው የቃል ኪዳኑ ታቦት ጉዳይ ነው። የእግዚአብሔር ኃይል ጉዳይ ነው። ዓለም የተገረመውም ለዛ ነው። እስካሁን የሚደነቀውም ለዛ ነው። አፍሪካውያንም ከዛ በኋላ መነቃቃት ፈጥረዋል ማለት ነውና የእግዚአብሔር ኃይል በታቦቱ ላይ አድሮ ግሩም ነገርን ድንቅ ነገርን አድርጓል የሚለው ነው። እና ባጭሩ የታቦቱ ኃይል የእግዚአብሔር ኃይል ስልጣኑ መገለጫው መታወቂያው ነው የሚለው።
ታቦት ገቢረ ተአምር አደረገ ስንል በላዩ አድሮ ያለ እግዚአብሔር ማለታችን ነው።
አዎ እግዚአብሔር ነው። አዎ እግዚአብሔር ደግሞ አሸናፊ ነው።
ይሄንን
እግዚአብሔር ደግሞ
በዚህ ዘመን ምናልባት እንደው አይበቃም ሊባል ካልቻለ በስተቀር እኮ በየቤተ ክርስቲያኑ እኮ እግዚአብሔር ኃይሉን ሊገልጥ ሲፈልግ እንሰርቃለን ብለው የሚገቡትን እኮ እየገተረ ስንት ሌላም ደግሞ ሌላም በሌላም ሌላም አደጋ በሌላ ብዙ ነገር ተገልጾ በታቦት ላይ ዛሬም ጭምር አለ።
አዎ እውነት ነው።
እንደው መጽሐፍ ቅዱሳዊ የሆነውን እና በደንብ በታሪክ በደንብ የታወቀውን እርሱ እንደገለጹት እንግለጽ ከማለት አንጻር እንጂ
እውነት ነው። እውነት ነው። እውነት ነው።
በዚህ በቀዳማዊ ሳሙኤልም ቅድም ባነሳ ነው ማለት ነው ምዕራፍ 6 ቁጥር 19 ላይ ባልተቀበሏት ላይ ታቦተ ጽዮን ስትመለስ ማለት ነው።
እም እህ እህ
ቅድም የቤት ሳሚስ ሰዎችና የአካባቢው ሰዎች ስትመለስ አልተቀበሉም።
እም
እንደውም ሆነ ቋጥኝ ላይ ምናምን ወጥተው እሱ ያለውን ነገር ለማየት በሰረገላው ላይ ያለውን ለማየት እንደዚህ ይገዳደሩ ነበር እና ሊቀበሉ ፈቃደኞች አልነበሩና ባልተቀበሏት ታቦተ ጽዮንም ባልተቀበሏት ላይ የደረሰ ቅጣት እንደውም ምንድነው የሚለው መጽሐፍ ቅዱስ 5070 አካባቢ አንዳንዱ 70 ይላል፣ አንዳንዱም 5070 ይላል።
እህ እም እም እህ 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 እህ
እንደ 70ን እንኳን ነው የያዘው። ዞሮ ግን ባልተቀበሉት ላይ እግዚአብሔር ታቦቱን እሱ ያከበረውን አክብሮ ለሰው ልጆች መጠቀሚያ፣ ለሰው ልጆች መባረኪያ፣ ለሰው ልጆች መቀደሻ የሰጠውን ታቦት ባላከበሩ ሰዎች ላይም ደግሞ ቅጣት የወሰደበትን በዚህ በቀዳማዊ ሳሙኤል ምዕራፍ 6 ቁጥር 19 ላይ ማየት ይቻላል።
እም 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 እም
እና እነዚህና እነዚህን የመሳሰሉ ብዙ ማስረጃዎችን ማምጣት እንችላለን።
እህ እህ እም ጥሩ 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 ጥሩ።
ወደሚቀጥለው ርዕሰ ጉዳይ ብንሄድስ የታቦት አስፈላጊነት ምንድን ነው ጥቅሙ ይላል። አሁን አንዳንድ ትውልድ ይህን ሊጠይቅ ይችላል።
እህ
እሺ በፊት ይህን ታምር አድርጓል፣ እንደዚህ ነበረ።
እህ እህ እህ
አሁን የታቦት አስፈላጊነት ምንድን ነው? በቃ አሁን በቃ ያኔ ጠቅሟል፣ ያኔ እንደዛ ነበር፣ ታምርም አድርጓል።
እህ
እሺ ግን አሁን አያስፈልግም፣ ምን ጥቅም አለው የሚል አለና እንዴት ነው ይሄን ማቅረብ የምንችለው?
እህ እህ እህ
የሥላሴን መንበር ቅዱሳን ከበውት፣ ኪሩቤል በደመና ዙፋኑን ይዘውት፣ ድንግልን ከመሃል ሚካኤልን ከፊት፣ አእላፍ መላእክት ሲሰግዱ በፍርሃት፣ እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት። የሥላሴን መንበር